የማዳም ቅመሞች በሰው ሀገር ተሰደን ስንሰራ አነሰም አደገም በወር በወር የሚከፈለን ክፍያ አለ ማለት ነው። እንግዲህ ሁላችንም በየወሩ ትንሽ ትንሽም ቢሆን ገቢ አለን፣ እንደ የሁሉም ሰው አንድ አይነት ባይሆንም፣ እሱን ደግሞ በማሰብ የሀገር ቤተሰቦች ወይም ቤተሰቦቻችን እህት፣ ወንድም፣ ዘመድ፣ አክስት፣ አጎት እንዲሁም ጓደኛ እሱን በማሰብ ብድር ይጠይቃል ማለት ነው። ብድር ስጡኝ እመልሳለሁ፣ በዚህ ወር እመልሳለሁ፣ ይቺን ያክል ቀን ስጡኝ ምናምን የሚሉት ነገር አለ። ውድ ቤተሰቦች፣ እንግዲህ ዛሬ ይዤላችሁ የመጣሁት ስለ ብድርና ስለ ማበደርና ስለ መበደር፣ ማበደር ይሻላል መበደር ይሻላል፣ ጎጆ የትኛው ነው ምናምን የሚለውን መጨረሻ ላይ እነግራችኋለሁ። ብድር ነው ወይስ መበደር ነው ወይስ ማበደር ነው ጎጂ ያለው? እሱን መጨረሻ ላይ ያሳያችኋለሁ። ውድ ቤተሰቦች። ሰላም ውድና የተከበራችሁ የሀገሬ ዩቲዩብ ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ሁላችሁም በያላችሁበት የፈጣሪ ሰላም ብዝት ይበልላችሁ፣ ብዝት ይበልልን። ውድ ቤተሰቦች፣ አይን አለም ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። ሀገሬ ዩቲዩብን like፣ share፣ subscribe እያደረጋችሁ ቤተሰብ እንሁን። ውድ ቤተሰቦቼ፣ እናንተ subscribe ስታደርጉት ለእናንተ ምንም ማለት አይደለም፣ ለእኔ ግን ስለሚጠቅመኝ፣ like ስታደርጉት ለእናንተ ምንም ማለት አይደለም፣ ግን ለእኔ ስለሚጠቅመኝ please በቅንነት like አድርጉት። ቻናሉን ደግሞ subscribe አድርጋችሁ ቤተሰብ እንሁን። እንዲሁም ለማያውቁኝ አስተዋውቁልኝ፣ share አድርጉልኝ ማለት ነው። ውድ ቤተሰቦች፣ ዛሬ ይዤ የመጣሁት ቪዲዮ ማበደር ይሻላል መበደር፣ ብድር ወይስ ማበደር፣ መበደር ይሻላል ወይስ ማበደር በሚለው ርዕስ ነው የመጣሁት። ያው እንግዲህ እንደምታውቁት ውድ ቤተሰቦች፣ እኛ ሁላችንም በሰው ሀገር ተሰደን ስንሰራ ያው አለንም ያለንም የሚመስላቸው፣ ያው በቀን በቀን የሚከፈለን ነው የሚመስላቸው ክፍያው፣ የማያውቀን check አድርጎን ሁላ የማያውቅ ሰው፣ እኔ እንዴ ይሄ ሰው እኔን ያስታውሰኛል እንዴ እስከምል ድረስ ነው እኔ ጋር የደረሰው ማለት ነው። ማለትም ብድር ይጠይቃሉ የተለያየ ሰው፣ ምንም በቃ እኔ እንጃ አላውቅም ከየት የሚመጣ እንደሚመስላቸው አይገባኝም። ብድር ይጠይቃሉ። በ2 ወር፣ በ1 ወር፣ አረ በ3 ወር እስከዚህ ቀን ድረስ ስጭኝ ምናምን የሚል ነገር፣ በቃ አይናቸውን በጨው አጥበው ይጠይቀኛል ብላችሁ የማትገምቱት ሰው ሁሉ ብድር ይጠይቃል ማለት ነው። እና በዚህ ዙሪያ ላይ ብድር ጥሩ ነው ወይ? መበደርስ ጥሩ ነው ወይ? ማበደር ነው ወይስ መበደር ነው የሚሻለው? የትኛው ነው ጎጂ ማለት የትኛው ነው ጎጂ? ለእናንተ ለህሊናችሁስ ማበደር ይሻላል መበደር ይሻላል? እሱንም እነግራችኋለሁ ውድ ቤተሰቦች። ብቻ እናንተ ቪዲዮውን like እያደረጋችሁ እስከ መጨረሻው፣ ውድ ቤተሰቦች፣ ቪዲዮውን እስከ መጨረሻው እዩት። ሁላችንም የማዳም ቅመም ስለሆንን ይሄ ቪዲዮ በጣም ይጠቅመናል። ምክንያቱም ሰዎች በቃ እንጃ ከዛፍን እየሸመጠጥን የምናወርደው ነው መሰለኝ የሚመስላቸው። ሁሉም ሰው እንደዚህ የቅርቡም የሩቁም ብድር ይጠይቃል። የቅርቡማስ እስኪ ተውት መቼስ፣ የሩቁ ብድር ይጠይቃል ማለት ነው እንዴ! አረ እንደዚህ የሆነ የማልገምተው ሁላ ነው እኔ የሆነብኝ ማለት ነው። ስላችሁ ከእናት ከአባት ከእህት ከወንድም ውጪ ብዙ ሰው ብድር ይጠይቃል። እና ያ ብድር ጎጂ ነው ወይስ ጠቃሚ ነው? የትኛው ነው ማበደር ይሻላል መበደር ይሻላል የሚለውን በዚህ ቪዲዮ እናወራለን። ውድ ቤተሰቦች፣ ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። አብራችሁን ቆዩ። ከዛ በፊት ግን ብድር ወይስ ማበደር ይሻላል ወይስ መበደር ይሻላል፣ ጎጂው የትኛው ነው ከሚለው በፊት ግን አንድ ነገር ልበላችሁ ውድ ቤተሰቦች። በመጀመሪያ እኛ የማዳም ቅመሞች ወይም ደግሞ ማንኛውም ከሀገር ውጭ የሚሰራ ሰው የራሱ አላማ ኖሮት ነው ከሀገር የሚወጣው አይደለ? የሆነ ነገር ለማሳካት፣ ለምሳሌ ለቤተሰብ ሊሆን ይችላል፣ ለልጅ ሊሆን ይችላል፣ ለራስ ሊሆን ይችላል። የሆነ እቅድ ኖሮት ነው አይደለ? የእናት አባት ናፍቆት፣ በቃ ብዙ ነገር ዋጋ ከፍሎ የእናት አባት ናፍቆት እያንገበገበው፣ የልጆቹ የባል ማለት ያገባ ሴት ይኖራል ወደዚህ ወደ አረብ ሀገር የመጣ፣ እንዲሁም ወንድ ያገባ ሴት ባለትዳር ሊሆን ይችላል። ብዙ ናፍቆት ብዙ ነገር ዋጋ ከፍሎ የሚመጣው የሆነ ሊያደርሰው የሆነ ከግብ ሊያደርሰው ወይም ደግሞ ሊያሳካ የሚፈልገው የራሱ እቅድ ኖሮት ነው የሚመጣው አይደለ? ስለዚህ ከምንም ከማንም በላይ ራሳችሁን አስቀድሙ። ሰው ራሱን ሲወድ ነው ሌላ ሰው መውደድ የሚችለው። ሰው ለራሱ ክብር ሲኖረው ነው ለሌላ ሰው ክብር ሊኖረው የሚችለው። በመጀመሪያ እናንተ ራሳችሁን በደንብ ውደዱ። ከምንም በላይ ያሰባችሁትን ያለማችሁትን ማድረግ የፈለጋችሁትን መጀመሪያ ልታደርጉ ያሰባችሁትን ነገር ሳታሳኩ ለማንም ጆሮ እንዳትሰጡ፣ ለማንም እንዳትሰሙ ማለት ነው። ለማንም ያው እናት ከምንም በላይ ነው። ቤተሰብ ከምንም በላይ ነው። ችግር ላይ ካሉ የሆነ በቃ አለ አይደለ የሆነ ነገር ሲያቅታቸው እናትና አባትን መርዳት አስፈላጊ ነው። ምክንያቱም እኛን እዚህ ያደረሱን እነሱ ስለሆኑ ለእናት ለአባት እሱም ቢሆን በመጠኑ፣ ለእናት ለአባት ራሱ በመጠኑ ማለት ነው። እነሱ already ኖረው ኖረው እዚህ ደርሰዋል። እኛ ግን ገና ምንም ህይወትን ያላየን፣ ብዙዎቻችን ህይወትን ያላየን፣ ምንም ብዙ ነገር ኃላፊነት የሚጠበቅብን ስለሆንን በጣም ማስተዋልና መገንዘብ ያስፈልገናል። ለቤተሰብ እንርዳ፣ ችግር የለውም። ለእነሱም ነው አንዳንዶቻችን እዚህ ድረስ የምንመጣው። ግን አልፎ ተርፎ ላክስት፣ ላጎት፣ ለእህት፣ ለወንድም እንዴት ነው? መጀመሪያ ራሳችሁን ውደዱ። ከዛ ነው ሰው መርዳት ያለባችሁ። በመጀመሪያ ደረጃ ይሄን ነው የምላችሁ የምፈልገው። ሰው ይሉኝታ የለውም። በቃ በድርኝ እስከዚህ ቀን ምክንያት የራሱን ነገር ነው፣ የራሱን ምቾት ነው የሚያመቻቸው፣ የራሱን እንዳይጎልበት ነው የሚፈልገው። ላንቺ ቢያስብልሽማ ብድር አይጠይቅሽም ነበር። ምክንያቱም ሰርተሽ የት ልታደርጊው እንደመጣሽ፣ ሰርተሽ ምን ልታደርጊው እንደመጣሽ ያውቃል። መቼም ዝም ብሎ ሰው ሰርቶ ብሩን መሬት ሊዘራው አይደለም፣ የሆነ አላማ ላይ ሊያደርስ ነው የሚመጣው። እና መጀመሪያ ራሳችሁን ውደዱ። ሁለተኛ ደግሞ እንደኔ ማለት ነው፣ ያው እንግዲህ ማበደርን እንትን ብዬው ሳይሆን ህሊና የሆነ ተበድሮ እንቅልፍ ከማጣት፣ ተበድሮ መተኛት ከሚያቅተን፣ በቃ ተበድረን ያን ሰው ባየነው ቁጥር ከምንሳቀቅ ላለው ሰው፣ እኔ ለእናንተ አይደለም ይሄን የምመክረው። ተበድሮ እንደዚህ እንቅልፍ ከማጣት፣ ወይኔ መጣብኝ፣ ወይኔ ዛሬ ሳልሰጠው ነገ ተነገ ወዲያ ሳልሰጠው እያሉ እረፍት ከማጣት ለህሌና፣ ያው ለእኛ ጎጂ እንደሆነ አውቃለሁ። ለህሌና ማበደር ይሻላል ብዬ አስባለሁ። ከመበደር ማበደር ይሻላል ብዬ አስባለሁ። መበደር ይሻላል ወይስ ማበደር ይሻላል በሚለው ከሄድን ማበደር ይሻላል። መበደር በጣም ብዙ ጎጂ ባህል አለው። ጥቅምም አለው ጎጂም አለው። ጥቅሙ ምንድነው? ያው ቶሎ ተበድራችሁ ችግራችሁን ስለቀረፋችሁበት ነው። ጎጂው ደግሞ በጣም እንቅልፍ ነው የሚነሳ፣ መተኛት አትችሉም። ያን ሰው ባያችሁት ቁጥር ትሳቀቃላችሁ። በጣም ብዙ ችግር አለው መበደር። ያው ማበደርም ጉዳት አለው፣ መበደርም ጉዳት አለው። ግን ለህሌናሽ ለምቾትሽ ይሄ እንዴት ነው? በቃ እንዴት ነው አላቅም። ብቻ እኔ ከመበደር ማበደር ይሻላል እንደኔ በእኔ የሚዛን ማለት ነው፣ በእኔ ጭንቅላት ወይ ምክንያቱም በቃ የሆነ ሰው ተበድረሽ ያ ቀን ደረሰ አልደረሰ ትሳቀቂያለሽ፣ ሰውየውን አየሁት አላየሁት ትሳቀቂያለሽ። ብቻ አላቅም። ያው እንግዲህ እግዚአብሔር ለዚህ አብቅቶን ማበደር እንጂ መበደር እንትን ባንል ደስ ይለናል ሁላችንም አይደል? እኔ ከምበደር ባበደር ይሻለኛል፣ ሰጡኝም አልሰጡኝም። ያው ይሄን ስላችሁ በመበደርና በማበደር ላይ ያለውን ልዩነት ለመናገር እንጂ ማበደር ጥሩ ነው እያልኩ አይደለም። ግን ከመበደር ማበደር ይሻላል። ያው ተጎጂ መሆን ይሻላል። የሰው ነገር ይዞ ከመጨናነቅ፣ የሰው ነገር ይዞ ህሊናን እረፍት ከማሰጣት፣ የሰው ነገር ይዞ ነገ ደረሰ ተነገ ወዲያ ደረሰ የምሰጥበት ቀን ብሎ ከማሰብ ማበደር ይሻላል ብዬ አስባለሁ። የትኛው ይሻላል በሚለው ማለቴ ነው። እና ውድ ቤተሰቦች እኔ ሁለቱንም አልመክርም። ያው ብዙ ጊዜ ስንቸገር ነው ብድር የምንበደረው እንጂ ሁለቱንም አልመክርም። ምክንያቱም ማበደር የራሱ ችግር አለው፣ መበደር የራሱ የሆነ ችግር አለው። ያው እንግዲህ ስንቸገር አይደል ለብድር የምንጠይቀው፣ የሆነ እንደ አማራጭ የምንወስደው። ግን መበደርም ማበደርም ብዙ የራሱ የሆነ ጎጂ አለው፣ ጎጂ ነገር አለው። ብቻ ያው ተቸግረን ነው እንጂ የምንበደረው። ውድ ቤተሰቦች ይሄ ሀሳብ በጣም ብዙ ነገር ያስወራል። ግን እናንተ ቪዲዮ እንዳይረዝምባችሁ የዛሬው ቪዲዮ ይሄንን ይመስል ነበረ። እንደኔ ግን ማበደር ይሻላል። ያው የምንበደረውም ተቸግረን ነው እንጂ ማበደር ይሻላል እላለሁ። ምክንያቱም የህሊና እረፍት አለው፣ የሆነ ምቾት ለራሳችሁ አለው። ተጎጂ መሆን ሰጪ መሆን ይሻላል ከመቀበል ብዬ አስባለሁ። ውድ ቤተሰቦች የዛሬው ቪዲዮ ይሄንን ይመስል ነበረ። ያው ብዙ ማውራት ከተቻለ ብዙ ያስወራል፣ ግን አጠር አደረኩት፣ ዝም ብዬ አጠር አደረኩት እንጂ ብዙ ነገር ያስወራል። እና ውድ ቤተሰቦች ሁላችሁም በያላችሁበት የፈጣሪ ሰላም ብዝት ይበልላችሁ፣ ብዝት ይበልልን። በሌላና በአስተማሪ በሆነ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ቸር ቆዩኝ። ቻው ቻው፣ ሰላም ሁኑ። ግን ይሄን ቪዲዮ like፣ share፣ subscribe እያደረጋችሁ ቤተሰብ እንሁን። ይሄ ቻናል ስለእኔና ስለ አንቺ ስለሚያወራ ተጠቃሚ እንጂ ተጎጂ አንሆንም። ይሄን ቻናል በመከታተላችን እንጠቀማለን እንጂ አንጎዳም። ሁሉም ሰው የራሱ የሆነ ትምህርት ይዞ ነው ሚዲያ ላይ የሚቀርበው፣ የራሱ የሆነ የሚጠቅም ነገር ይዞ ስለሆነ please subscribe፣ like፣ share አድርጋችሁ ቤተሰብ እንሁን። በያላችሁበት ሰላማችሁ ይብዛ። Bye bye።